ዘገባ ነው ያለን። በቤኒሻንጉል ጉሙዝ ክልል በመተከል ዞን በዳንጉር ወረዳ ልዩ ስሙ አይሲካ ተብሎ በሚጠራ አካባቢ በግለሰቦች አማካኝነት ተፈጥሮ የነበረው ግጭት ወደ ሌሎች አካባቢዎች ተስፋፍቶ በሰው ሕይወትና በንብረት ላይ ጉዳት አድርሷል። ግጭቱም ወደ ማንቡክ ከተማና ወደ አማራ ክልል ጃዊ ወረዳ ተዛምቶ ጉዳቶች ደርሷል። በዚህ ጉዳይ ላይ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ ጃዊ ነው የሚገኙትና መረጃ ሊያደርሱንም በስልክ ቀጥታ መስመራችን ላይ ይገኛሉ። ጤና ይስጥልኝ ኮሚሽነር።
ጤና ይስጥልኝ፣ እንደምን አላችሁ?
ጤና ይስጥልኝ። እስኪ በመጀመሪያ የግጭቱ ሁኔታ አሁን ባለበት ደረጃ እርስዎ ባሉበት ጃዊ የሚሆን መረጃዎች ካሉትም ደግሞ ቤኒሻንጉል ጉሙዝ ክልል ውስጥ ቀደም ሲል በጠቀስናቸው ቦታዎች ላይ ምን ይመስላል የሚለውን ለተመልካቾች ያደርሱልን።
በጣም እናመሰግናለን። በመጀመሪያ በተፈጠረው የግለሰቦች ግጭት ወደ ለየ መልክ ይዞ ሕይወታቸውን ላጡ ዜጎቻችን ሀዘናችንን እንገልጻለን። ይህንን በአማራ ፖሊስ ኮሚሽን ስም ሀዘኔን እንገልጻለሁ። አሁን ያለው አጠቃላይ ሁኔታ በተቻለ መጠን ለማረጋጋት ህብረተሰቡንም በማወያየት በተለይ ከትናንትና ጠዋት ጀምሮ ከተለያየ አካባቢ ተንቀሳቅሶ ወደ ቦታው እንሂድና የሞቱ ወገኖቻችን አሉ፣ ሬሳቸውንም እናንሳ፣ አልቅሰንም እንቅበር የሚል ከተለያየ ክፍል የተነሳ ወገናችን ነበረ። ይህንን ጉዳይ በዚህ መንገድ ሳይሆን በተረጋጋ መንገድ፣ በሰከነ መንገድ ነው ማድረግ ያለብን የሚል የጸጥታ ስራ ከተለያዩ የጸጥታ አካላት ጋር ሆነን እየሰራን ነው። ሌሎች ወገኖቻችንን፣ ሌሎች ወንድሞቻችንና ዜጎቻችንን እንዳናጣ በተቻለ መጠን የመከላከል ስራ ላይ ትኩረት አድርገን እየሰራን ነው። ሌላው ይሄ ቅድም አንተ በጠቀስካቸው ቦታዎች የተነሳው ግጭት በግለሰቦች አማካኝነት የተነሳው ግን እያደገ እያደገ ሄዶ በቁጥር በርከት ያሉ ወገኖቻችን ህይወት አልፏል። በዚህ አሁንም በድጋሜ እናዝናለን። በቤንሻንጉል ጉሙዝ በኩልም ካሉ ወንድሞቻችን ጋራ አመራሮች ጋራም በስልክ በተለያየ በየጊዜው እየተደዋወልን እየተነጋገርን ነው። በእነሱም በኩል ያለ መረጃ ሁኔታው እንዲረጋጋና ህዝብ ለህዝብም አስፈላጊ የሆነው ትብብር እንዲደረግ፣ ውይይት እንዲደረግ፣ ይሄ ነገር ለአንዴና ለመጨረሻ ጊዜ እንዲቆም የማድረግ ስራ መሰራት እንዳለበት በእነሱም በኩል እምነት አለ። በእኛም በኩል በተለይ ከጸጥታ ስራ አንጻር ይሄ በጣም ዘላቂ የሆነ በወንድማማች ህዝቦች መካከል እንዲህ አይነት ነገር መፈጠር ስለሌለበት በነዋሪዎች ማለት ነው። ነዋሪዎች ናቸው፣ አንድ ላይ የሚኖሩ፣ አንድ ላይ ያደጉ፣ አንድ ላይ የሚኖሩና የሚሰሩ ናቸው። በዚህ በትንሽ ነገር እየተነሳ በቡድን እየተከፋፈሉ መጣላቱ እንዲቀርና ከዛ ይልቅ አብሮ መስራት፣ አብሮ መኖር፣ አብሮ መማር እንዲዳብር የሚያደርግ የወንጀል መከላከል ስራ ለመስራት ሰፊ የማስተማር ስራ ነው እያደረግን ያለ ነው። በጣም ወገናቸው የሞተባቸው ተጎዳብን የሚሉ ብሶትም ሀዘንም የጎዳቸው ሰዎች አሉ። እነሱንም እያረጋጋን ነው። እግዚአብሔር ያጽናችሁም እያልን ነው። በአጠቃላይ ያለው ሁኔታ አሁን በተለይ በጃዊ አካባቢ ሰላም ነው፣ እየተረጋጋ ሁኔታ ነው ያለ።
Okay፣ ሁለት ነገሮችን ማንሳት ይቻላል እዚህ ላይ።
በክልሎች መካከል ግን የሚደረገው ሰፊ የሆነ ውይይት በአስቸኳይ ቀጥሎ ዘላቂ መፍትሄ እንዲሆን እናደርጋለን።
አንደኛው ቀደም ሲል እርስዎ እንዳሉት እዛ ቦታ ላይ ችግሩ በተከሰተበት ቦታ ላይ ችግሩ የደረሰባቸውን ወይንም በግጭቱ ሕይወታቸውን ያጡ ሰዎችን አስክሬን የማንሳቱ ጉዳይ በአንድ በኩል በህብረተሰቡ የተነሳለ፣ ሁለተኛው ደግሞ እዛ ቦታ ውስጥ ያሉ ደግሞ ሌሎች የክልሉ ተወላጆች እንደዚሁም ሌሎች ክልሎችም ተወላጆችን ሕይወት የማትረፉ ጉዳይ በሁለት ዘርፍ መታየት የሚችል ነውና እነዚህን ጉዳዮች ለመፍታት ምን አካሄድ ተከተላችሁ?
አሁን እኛ ልክ ነው ይሄ ጥያቄ በተለያየ ቦታ ላይ በስልክም በግለሰቦች በአካልም እየተገኙ በተለያዩ የመተከል ዞንም ተሻግሮም ባሉ አካባቢዎች ላይ ግጭቶች ሊፈጠሩ ይችላሉ፣ እየለዩ ማጥቃት ሊኖር ይችላል የሚል ከፍተኛ የሆነ ስጋት አለ። ይሄ በእያንዳንዷ መንደርና በእያንዳንዷ ቤት ላይ ፖሊስ አሰማርቶ አይቻልም። ይሄ አጠቃላይ የሆነ መፍትሄ ስለሚያስፈልገው የሁለቱ ክልሎች መሪዎች፣ መንግስት አካላት አፋጣኝ የሆነ መገናኘት አድርገው ውይይት አድርገው ዘላቂ የሆነ መፍትሄ እንዲኖር፣ እንደተባለው ወገኖቻቸው የተጎዱም ሀዘናቸውን በአግባቡ እንዲወጡ፣ ሌሎችም ደግሞ የተፈናቀሉና ምግብም ይሁን መጠለያ የሌላቸው ደግሞ ተገቢ የሆነ ሰብአዊ እርዳታ የሚያገኙበትና ተመልሶ የሚቋቋምበት መንገድ እንዲፈጠር ከወንጀል መከላከሉ ጎን ለጎን ህዝቡን የማስታረቁና ዘላቂ የሆነ ሰላም ሊያመጣ የሚችል ፖሊሲ እየተከተሉ መስራት ወሳኝ ነው ብለን እናምናለን። እና እኛ በተቻለ መጠን አሁን እንደ ወንጀል መከላከል ኃይል ማንኛውም ሰው የትኛውም ቦታ ላይ በፍጹም መገዳደል የለበትም። አብሮ የሚኖር የአንድ ሀገር ዜጋ ሆኖ ግን ደግሞ ዋጋ ለይቶ በእነዚህ አይነት መንገድ መማታት ተገቢ አይደለም፣ ኋላ ቀርነትም ነው እያልን የማስተማር ስራ ላይ ነው በብዛት ተጠምደን ያለ ነው።
ጥሩ፣ እንግዲህ ያው ወንጀልን መከላከሉ በራሱ ትልቅ ነገር እንደሆነ ማመን የሚገባው ነው። በእርግጥም ግን ሁለቱ ክልሎች ከዚህ በፊት ተደጋጋሚ የጸጥታና የሰላም ኮንፈረንሶችን ሲያካሂዱ ይስተዋላል። በቅርቡ እንኳን እንጅባራ ላይ ውይይት ተካሂዶ ነበረ። እንደዚህ አይነት ውይይቶች እየተደረጉ ክልል ከክልል ትልቅ ባለስልጣናት በተገኙበት እየተካሄዱ እንደዚህ አይነት ግጭቶች በተለይ ደግሞ አይሲካ የሚባለው ቦታ ላይ ተደጋጋሚ ችግር ነው የሚፈጠረውና ቀደም ሲል ክልሎቹ ሲያደርጉት የነበረው ውይይት ጉንጭ አልፋ ነበር ወይ? ምን መፍትሄ ሰጥቷል የሚለውም ሌላው ጥያቄ ነው።
ይህንን መገምገም ያለባቸው ይህንን ውይይት ያደረጉት በተለይ የመንግስት አመራሮች፣ የመንግስት አካላት ይህንን check መፈተሽ አለባቸው።
ጥሩ።
ለምንድን ነው እንደዚህ አይነት ውይይቶች ህዝብ ተደርጎ እንደገና እንዲህ አይነት ነገር የሚፈጠረው ለምንድን ነው የሚለውን እስከታች ድረስ እስከ ቀበሌ ድረስ ወርደው መገንዘብ አለባቸው። ምሎ የተመረጡ የተወሰኑ ሰዎችን ይዘህ ብቻ አንድ ከተማ ላይ ተሰብስበህ ስለተነጋገርክ ወንጀልን ትከላከላለህ ማለት አይደለም። የወንጀል መከላከል በተፈጥሮው እስከ ታች ድረስ ሂደህ ህዝቡን ማግኘት፣ ህዝቡን ንቃተ ህሊና ማሳደግ ይጠይቃል። መጀመሪያ ላይ እንደነገርኩ የዚህ ግጭት መነሻው ግለሰቦች ናቸው። በእጫኝና በሾፌር መካከል ይሄን ያህል ክፈል ይሄን ያህል አትከፍልም በሚል የተነሳ ትንሽ ግጭት ናት አድጎ እዚህ ደረጃ የደረሰው። ይሄ እንዳይሆን እንዲህ አይነት ግጭቶች የሚፈቱበትን መንገድ ወይም mechanism በየአካባቢው የማስተማር፣ ዜጎቻችንን መገዳደል መፍትሄ እንዳልሆነ፣ ከዛ ይልቅ በህግና በስርዓት መኖር፣ ወደ ስልጣኔ እንዲያመሩ የማስተማር ስራ እጅግ በጣም ከፍተኛ የሆነ ትኩረት ሊሰጠው ይገባል። ከመጣሁም በኋላ እኔ ያለኝ መረጃ በአብዛኛው ማህበረሰባችን እየተጋጨ ያለው ከእውቀት ማነስ ማለት እንግዲህ በተለየ መንገድ ትርጉም እንዳይሰጠው እንጂ ወንጀል ጎጂነቱን ካለማወቅ፣ ሌላውን አንዱ ሰው ሌላውን ሰው ገሎ የሚያመጣው መፍትሄ የለም።
በቅርቡ እንደመጡ አውቃለሁ።
ሰው በገደልክ ቁጥር ችግር እየተፈጠረ ነው የሚሄድ እንጂ ችግር እየተቀነሰ አይሄድም። ስለዚህ ይህንን ማንኛውም ማህበረሰብ በየትኛውም ደረጃ ላይ በስልጣኔ ደረጃ ላይ ያለን በባህላዊ መንገድ የሚኖረው ማህበረሰባችን ወንጀልንና ወንጀለኝነትን እንዲጠላ ይሄ የሚባሉት መዋቅር የመንግስት መዋቅር እስከታች ድረስ ወርዶ ይሄን መስራት አለበት። ይህንን ካልሰራ አሁንም ነገም ተነገ ወዲያም ተሰብስቦ የሰላምና የእርቅ ወይም የሰላምና እንደዚህ ነው ኮንፈረንስ እያልክ ብታካሂድ የተወሰኑ የተመረጡትን ብቻ ነው የምታካሂደው። አንዱ ይሄ ነው። ሌላው ዝርዝር ውስጥ መግባት ስለማያስፈልገኝ ነው እንጂ ከህብረተሰቡ የሚነሳም ነገር አለ። የተለያዩ ግፊቶች አሉ። ከተለያየ አቅጣጫ የሚመጡ በግጭቱ የሚያተርፉ ኃይሎች አሉ እየተባለ በስፋት ይነሳል። ይሄ እንደ ፖሊስ መረጃዎች ይዘናል ከስም ዝርዝር አጠቃላይ በሚዲያ ላይ ለመግለጽ ግን አሁን ዲሲፕሊን ስለማይፈቅድ ወደዛ ዝርዝር ውስጥ አንገባም እና እነዚህ ግንኙነቶች የሚበላሹት ወይም መሰረታዊ የሆነ ለውጥ የማይመጣው እታች ድረስ ወርዶ መስራት ስላልተቻለ ነው። ይሄ አመራሩ የጸጥታ መዋቅሩም የልማት መዋቅሩም የትምህርት መዋቅሩም እታች ድረስ ወርዶ በጋራ የማስተማር ስራና የአብሮነት ትምህርት መሰጠት አለበት። ሰውን ያከበረ መነሻው ሰው የሆነ ትምህርት መሰጠት አለበት። ይሄ ጎሏል።
እናመሰግናለን ኮሚሽነር፣ ከጃዊ ለሰጡን የስልክ ማብራሪያ እናመሰግናለን።
ይሄን አይቻለሁ፣ ታዝቤያለሁ።
አሁንም ጸጥታ ወደ ተሻለ ደረጃ የሚደርስበትን መንገድ ከእናንተም ከቤንሻንጉል ክልል መንግስትም ከህዝቡም እንጠብቃለንና ቸር ወሬ ያሰማን በሚል እንሰናበታለን።
እናመሰግናለን። አሜን።